የአማራ ብሔራዊ ንቅናቄ አብን ከድርጅቱ ርዕዮተ ዓለም ላይ የተሳታፊውን አቅም ለመገንባትና ፓርቲውን የተሻለ አቋም ላይ ለማድረስ በባህር ዳር ከዞን እስከ ወረዳ ላሉ አመራሮች ስልጠና እየሰጠ ይገኛል። በኢትዮጵያ የታየውን መሰረታዊ የለውጥ አቅጣጫዎችን ይዞ ለመጓዝ ውይይቱ አስፈልጎናል ሲሉ የፓርቲው ሊቀመንበር በለጠ ሞላ ገልጸዋል። ትዝታ መኮንን።
በአማራ ክልል ከተፎካካሪ ፓርቲዎች አንደኛው የአማራ ብሔራዊ ንቅናቄ ወይም አብን አንዱ ነው። የአብን ድርጅታዊ ርዕዮተ ዓለም ምን እንደሚመስልና በጽንሰ ሀሳቡ ላይም የተሳታፊውን አቅም ለመገንባት ፓርቲውን የተሻለ አቅም ላይ ለማድረስ በአማራ ክልል ከዞን እስከ ወረዳ ያሉ አመራሮችን በባህር ዳር ከተማ ስልጠና እየሰጠ ይገኛል። በሀገሪቱ ያለውን የፖለቲካ ነባራዊ ሁኔታ ተመልክቶ ድርጅቱ ወደ ተሻለ አቋም ላይ ለማድረስ ውይይት አስፈላጊ መሆኑን የአብን ሊቀመንበር አቶ በለጠ ሞላ ይናገራሉ።
በኢትዮጵያ ፖለቲካ ውስጥ በተለይ ከቅርብ ጊዜ ወዲህ መሰረታዊ የሚባሉ የለውጥ አቅጣጫዎች እየታዩ ነው እና እነዚህን ይዘን ወደ ተሻለ ለውጥ ለመስፈንጠር የሚያስችለንን የሀሳብ ምክክር ማድረግ ስላለብን፣ የጠራ አቅጣጫ መከተል ስላለብን ያን አቅጣጫ ከእናንተ ጋር ተመካክረን ለመጠቆም ያህል ነው ስልጠና ያስፈልገው።
የአማራ ብሔራዊ ንቅናቄ የሕዝብ ግንኙነት ኃላፊ አቶ ጣሂር መሐመድ የአማራ ሕዝብ ችግሮችን አስወግዶ ከመላ ኢትዮጵያውያን ጋር እንዴት መኖር እንደሚቻልና በተጨማሪም የሀገሪቱን ኃይል አሰላለፍና ነባራዊ ሁኔታ ምን እንደሚመስል፣ በምን መልኩ ውጤታማ ማድረግ እንደሚቻል ለማስረጽ ስልጠና እየተሰጠ ነው ብለዋል።
የሀገሪቱ ነባራዊ ሁኔታስ በምን አይነት የትግል ሜዳ ነው እንዲካሄድ የሚያስፈልገው የሚለውን ቅርጽ ለማስያዝ የኃይል አሰላለፍና የነባራዊ ሁኔታ ትንተናው በአንድ በኩል፣ በሌላ በኩል ደግሞ የርዕዮተ ዓለማዊ ጉዳዮችን በከፍተኛ ሁኔታ ለማስረጽ ነው ይህን የወረዳ አመራር ጠርተን ስልጠና እየሰጠን ያለ ነው።
የአማራ ብሔራዊ ንቅናቄ ፓርቲ ከሌሎች ስራዎች በተጨማሪ የትህነግ ቡድን እንዲወገድ ከፍተኛ አስተዋጽኦ ሲያደርጉ እንደነበርና ለክልሉም ይሁን በሀገር አቀፍ ደረጃ ችግር ለሚሆኑ ጉዳዮች ከመንግስት ጋር እንደሚሰሩ የህዝብ ግንኙነቱ አብራርተዋል።
የህዝባችን ቁጥር አንድ ጠላት የደህንነት ስጋት በደንበር አካባቢ አጠቃላይ ሂደቶቹን ከ1967 የምስረታ ማኒፌስቶ ጀምሮ ከ2003 የቅራቅር የ2013 የመጨረሻው የአማራ ህዝብ ተጋድሎ የጀመረበት የቅራቅር battle ላይ ድረስ ይህ ህዝብ እኛም በቁጥር አንድ ጠላትነት ፈርጆ እንቅስቃሴ ሲያደርግ የነበረው ይህ ድርጅት ሲያደርግ የነበረ ነው። ሰው ይህንን ድርጅት በዚህ መልኩ ድራሹን አጥፍቶ ህልውናው እንዳይኖር ማድረግ ለአማራ ህዝብም ለአማራ ድርጅቶችም even ለአማራ መንግስትም ትልቅ ድል ነው ከአጠቃላይ ኢትዮጵያውያን በተጨማሪ።